ቼርስኮቭ ወደ ቦሪስ ደረት በኃይል የሰደደው ጩቤ የቦሪስ ደረትን አልፎ እንደመግባት ወደ መያዣው ታጥፎ ገባ። ቦሪስም በመዳፉ የቼርስኮቭ አፍንጫን ጠለዘውና ከዛም ከቼርስኮቭ እጅ ላይ ጩቤው መንጭቆ እጀታው ላይ ያለውን ቁልፍ በመጫን የጩቤው ስለት ተስፈንጥሮ እንዲወጣ አደረገ። በመቀጠልም ስለቱ ወደ እጀታው ተመልሶ እንዲገባ የሚያደርገውን ቁልፍ ተጭኖ ጩቤውን ከቼርስኮቭ ቀኝ አፍንጫ ላይ አድርጎ፣ አሁን ግን ነገሩ አደገኛ ሆኗል ቪክቶር። አየህ፣ አንተ ጋር በጣም ውድ የሆኑና ልታጣቸው የማትፈልጋቸው ነገሮች ስለሚገኙ እኔ ማወቅ የምፈልገውን ነገር ሁሉ ትነግረኛለህ አለው። ቼርስኮቭም በቀሉ አይኖቹ ቦሪስ ካቭሮቭን እየተመለከተ መጀመሪያ ግደለኝና አለው። አንተ በጣም ዋሾ የሆንክ ሰው ነህ ቪክቶር፣ በጣም ሴሰኛ የሆነ ድመትም ነህ አለው። ምን አልከኝ ብሎ ቼርስኮቭ ቀና አለና ሲመለከተው ቦሪስም ድምፅ ውስጥ የምሬት ቅላጼ ከቶ ደግሞም ዋሾዎች ምን እንደሚደርስባቸው ታውቃለህ አደል? አታውቅም እንዴ? እሺ አትገምትም? አይሆንም አይሆንም፣ እኔ ልንገርህ፣ ዋሾዎች አፍንጫቸው ይቆረጣል አለውና በስለቱ የአፍንጫውን ጫፍ ወደ ላይ ቀደደው። ቼርስኮቭም በህመም ወደ ኋላ ሲወራጭ ቦሪስ ካቭሮቭ ራሱን ይዞ ጎተተውና ወደ ራሱ አቅርቦ ና የትም አታመልጠኝም ሲለው ልቀቀኝ ነው የምልህ አንተ ደደብ ብሎ ቼርስኮቭ ተናገረ። እሱን እንኳን እርሳው ቪክቶር፣ አሁን መፍጨርጨርህም ምንም አይፈይድም። ገደል ግባ አንተ ደደብ። እኔ በጭራሽ ምንም ነገር አልነግርህም። ቪክቶር፣ ይህ እኮ የህመም ጉዳይ አይደለም ብሎ ቦሪስ የቼስኮቭ ሱሪ ላይ ስለቱን ከጠረገ በኋላ ይህ እኮ ማጣት የማትፈልገውን ነገር አጥተህ ስለመኖር የቀረበልህ የህሊና ጥያቄ ነው ብሎ ፈገግ ካለ በኋላ አትጨነቅ፣ በጭራሽ አልገድልህም፣ ደግሞም ማምለጥ አትችልም ብሎ ስለቱን ቼርስኮቭ ፊት ላይ እያሽከረከረ የምናገረውን ተረድተኸኛል አይደል? እኔ ደግሞ በጣም expert ስለሆንኩኝ ገና በጣም ብዙ ጊዜ ይኖረኛል አንተን ለማሰቃየት አለው። ቦሪስ ይህን በሚናገርበት ሰዓት ንጋት እየቀረበ ከመሆኑም በላይ የቼርስኮቭም ወኔ ሟሸሸ። እጅ የሰጠበት ሰዓት በመሆኑም ቼርስኮቭ አንድ ቁልፍ አውጥቶ ለቦሪስ እያቀበለው ይሄ ቁልፍ ነው ብሎ በደንብ በተነከሩ ከንፈሮቹ ተናገረ። ምንድነው ቁልፉ የሚከፍተው ብሎ ቦሪስ ካቭሮቭ ሲጠይቀው ይህን እንኳን አላውቅም። ይህን ሊያውቅ የሚችል ሰው ቢኖር ሰሚድ አብዱል ቃሂር ብቻ ነው አለው ቼርስኮቭ። ቦሪስ ካቭሮቭም ግንባሩን ቋጥሮ ይህንን ቁልፍ የሰጠ ሰሚድ አብዱል ቃሂር ነው አደለ? አለው። አይደለም፣ ሰሚድ አብዱል ቃሂር የሚገኘው እዚህ ደማስቆ ውስጥ ነው እንጂ ሙኒክ አይደለም። ይሄንን ቁልፍም እኔው ራሴ ነኝ በእጁ ልሰጠው የሚገባኝ አለው። እንዴት? እና ደግሞ የትስ አግኝተህ ነው የምትሰጠው? እሱ እዚህ ጥንታዊ የደማስቆ ከተማ ክፍል ውስጥ ቤት አለው። የሚኖርበት ቤትም ሶሪያ ውስጥ የሚገኙ የአይሁዳውያን ለጸሎት የሚጠቀሙበት ቤት ሲሆን ትተውት ወደ አሜሪካ ከሸሹ በኋላ ዝግ ሆኖ ቆይቶ የነበረ ነው። አሃ፣ ታዲያ ሰሚድ አብዱል ቃሂር ይህንን ቤት ለመኖሪያ ቤት የሚጠቀመው እዚህ ቤት ውስጥ ጠላቶች የፈለገው አያገኙኝም ብሎ በማሰቡ ነዋ ብሎ ሲጠይቀው ቼርስኮቭም እያጓራ እባክህ እባክህ አሁን መተኛት አለብኝ አለው። አሁን አይደለም የምትተኛው ብሎ ቦሪስ ካቭሮቭ የቼርስኮቭን ኮሌታ ይዞ እየወዘወዘው፣ እስቲ በስንት ሰዓትና እንዴት ባለ ፕሮቶኮል ነው ቁልፉን ለሰሚድ አብዱል ቃሂር ልትሰጠው የፈለግከው ብሎ ጠየቀው። ቼርስኮቭም አረ ተስፋ የለህም ብሎ ስለመለሰለት ቦሪስም ጣልቃ ገብቶ እሱን ለኔ ተወውና ንገረኝ አለው። ቼርስኮቭም ከት ብሎ ከሳቀበት በኋላ ቀና ብሎ ቦሪስን ተመልክቶ ይሄን ነው ይሄኔ እሱ እኔን ነው እየጠበቀኝ ያለው። እስቲ ምን እንዳደረከኝ ከፊቴ ላይ ተመልከት ብሎ ቼርስኮቭ ተናገረ። ቦሪስም ጣልቃ ገብቶ በእውነት ዛሬ ላንተ አሳዛኝ የሆነ ቀን ነው አለውና እንደገና ኮሌታውን ይዞ እየወዘወዘው አሁን ሁሉንም ነገር ንገረኝና እንደ ሕፃን እያለቀስክ ጭልጥ ያለ እንቅልፍ ይወስድሃል አለው። ሶሪያ ልክ የራሷን ቪዲዮ እየተመለከተች እንደ ሐውልት ቀጥ ብላ ደርቃ ቀረች። የቤንጃሚን አላሪያን እጅም ከተንቀሳቀሰች እንደ እባብ መርዝ ሆኖ ይገልሻል የተባለች ይመስል ትንፋሿን ሁሉ ስብስብ አድርጋ ዝም አለች። ቤንጃሚን አላሪያንም እጇን ሳይለቅ ማድሟዜል ማነሽ አንቺ? ሶሪያም ፊት ለፊት ግድግዳው ላይ እንዳፈጠጠችና እንደ መዶሻ ራሷን የሚወቅራትን ራስ ምታት ምንም አይነት የአጻፋ ምላሽ ምክንያቶች እንዳትሰጥ አድርጎ ስላደረጋት ግራ ተጋብታ
ሁለታችንም የአንዳችን ለአንዳችን ምስጢር መሆናችን ነገሩን የበለጠ አወሳስቦታል መሰለኝ
አለችው በመጨረሻ። እሱም እጇን ጥብቅ አድርጎ እንደያዛት እንግዲያውስ አንዳችን ለአንዳችን ጠላት ነን ማለት ነዋ አላት።
አንተ ነህ ወይንስ ማርቻንድ ላውረንስ እንዲገደል ትዕዛዝ የሰጣችሁት?
ብላ ስትጠይቀው ቤንጃሚን አላሪያንም ልክ የብርጭቆ ወተት እንጨት ሲፍቅ የሚያወጣውን ድምፅ አውጥቶ ማርቻንድ አንድ ደደብ ቢሮክራት የሆነ ሰው በመሆኑ አእምሮ በጣም ቀላል በሆኑ ነገሮች ሁሉ የሚረበሽ አይነት ሰው ነው። ስለዚህም የአንድ ከዳተኛ ሞትን የሚያዝ አንጎል የለውም ሲላት ቀና ብላ አየችው። በመቀጠልም ከዓይን ውስጥ ያነበበችው ጭካኔ በውስጧ ሽብር ለቀቀባት። ስለዚህም ከጠረጴዛው ላይ ተቀምጦ የነበረ አንድ ደስታ ክምር ወረቀት አነሳችና በፍጥነት ፊቱን መታችው። እሱም ምቱ ድንገተኛ ስለሆነበት ድንብርብር ብሎ እጇን ለቀቀውና መሬቱ ላይ ተንገዳግዶ ዘፍ ብሎ ወደቀ። ይህን አጋጣሚ ተጠቅማም ክፍሉን ለቃ ስትሮጥ ቤንጃሚን አላሪያን የአደጋ ጊዜ ጥሪውን ደውል ስለተጫነው እሷም በክርኗ የሰውየውን ጉሮሮ ስላለችው መሬት ላይ ተንሸራቶ ወደቀ። መሳሪያውን ለማውጣት ስትታገልም ጠባቂው ደግሞ እግሯን ስለያዘባት በእግሯ ፊቱን ብላው ወደ ኮሪደሩ ሮጠች። አሳንሱር ውስጥ መግባት ራስን ከሞት ወጥመድ ውስጥ መክተት መሆኑን አውቃ አንድ በር ከፍታ ደረጃ ስላገኘች ወደ ታች ሁለት ሁለቱን ደረጃ እየዘለለችና እንዳትወድቅ የደረጃው መደገፊያ ይዛ ወደ ታች መሮጥ ስትጀምር ከኋላዋ ቤንጃሚን አላሪያን እየተራገመ ሲከተላት ድምፁ ሰማች። አንድ 10 ደረጃዎችን በእንደዚህ አይነት ሁኔታ እየዘለለች ወደ ታች ከወረደች በኋላም ከፊት ለፊቷ ሁለት ጠባቂዎች ሽጉጣቸውን ወድረው ወደ ላይ ደረጃውን ሲወጡ በማየቷ ዞራ ደረጃውን ወደ ላይ መውጣት ጀመረች። ነገር ግን ቤንጃሚን አላሪያን ደርሶባት ስለነበረ ከሱ ለማምለጥ ወደ ታች ልትወረወር ስትል እጇን ጨምድዶ ያዛት።
አላሪያን ከያዛት በኋላም በጣም ቀዝቃዛ የሆነው የሽጉጡን አፈሙዝ ከጭንቅላቷ አንድ ጎን ላይ ደቅኖ በክንዱ ወጥሮ አንገቷን አስገብቶ ያዛት። ከታች ደረጃዋን እየወጡ ያሉት ሁለት ጠባቂዎችም በጥርጣሬ ተሞልተው ሲያንገራግሩ በመመልከቷ ግራ ተጋብታ እነዚህ ሰዎች የቤንጃሚን አላሪያን ሰዎች አይደሉም ማለት ነው ብላ ራሷን ስትጠይቅ ሁለቱ ጠባቂዎች ከታች ለሚመጡት ሰዎች መንገዱን ስለከፈቱ ሮቢኔትና አሮንን ለመመልከት ቻለች። መሳሪያን አስቀምጥ ብሎ አሮን ጮኸ። ሶሪያም እሱ እጁ ላይ ደቅኖ የያዘውን መሳሪያ ከመሃል ከቶም በላዩ ላይ የጥይት መከላከያ እንዳጠለቀም ከደረቱ ሁኔታ መገንዘብ ችላለች። አሮን ወደ እነሱ እየቀረበ አሁን መሳሪያን አስቀምጥ፣ የያዝካትንም ሴት ልቀቅና ሁላችንም ከዚህ ህንፃ ውስጥ በሰላም እንውጣ አለው። ምንም አይነት የሰላም ዕድል እዚህም ሆነ ሌሎች ቦታዎችም ቢሆን ሊኖር አይችልም ብሎ ቤንጃሚን አላሪያን መለሰ። ከዚህ ወጥተህ የትም ልታመልጥ አትችልም አለውና አሮን አሁንም ወደ እነሱ በጣም እየተጠጋ ይሄ ነገር በመጥፎም ሆነ በጥሩ ሁኔታ ማለቁ አይቀርም አለው። በመጥፎ ሁኔታ የሚያልቀውስ ለእሷ ነው ብሎ የደቀነውን አፈሙዝ ወደ ሶሪያ ጭንቅላት በጣም እየተጫነና ሶሪያን በኃይል አሳመሞ እያስጮኸ መንገዱን ለቀ ከፊት ለፊቴ ዞር እስካላልክና እስካላሳለፍከኝ ድረስ ይቺ ሴት ሞታለች አለው ቤንጃሚን አላሪያን። እሺ ሴትዮዋ ለቀቃትና ከዚያ በኋላ መደራደር እንችላለን አለው ሮቢኔትም። ቤንጃሚን አላሪያንም ከንፈሩን አሾርምሞ እየሳቀ አሁን አንተ ያቀረብክልኝን ሐሳብ በመመለስ ኩራቴን አላፈርስም አለና ቤንጃሚን አላሪያን እኔ ሞትን አልፈራም ብሎ ጉንጩን ከሶሪያ ፀጉር ላይ እያሸሸ ይቺ እናንተ agent ግን እንደኔ ሞትን የምትፈራ አይደለችም አለው። እሷ የኛ agent አይደለችም ብሎ አሮን ሲጮህ እኔ እናንተን ውሸት መስማት ሰልችቶኛል ብሎ ሶሪያን እንዳገተ ደረጃውን እየወረደ እኔና እሷ ወደ ምድር ወርደን በሰላም ሕንፃውን ለቀን እንወጣለን። ከዚያም ተያይዘን እንጠፋለን። መጨረሻው የሚሆነው እንደዚያ ነው አለ ቤንጃሚን አላሪያን። ሮቢኔትም ለጠባቂዎቹ መንገዱን እንዲከፍቱ ነገራቸውና መንገዱ እንደተከፈተ ቤንጃሚን አላሪያን ደረጃውን ይዞ ወደ ታች መውረድ ጀመረ። አሮንም የሆነ ነገር ሊነግራት አስቦ የሶሪያን አይን ትክ ብሎ ተመለከተ። ግን ምንድነው ሊነግረኝ የፈለገው ብላ ራሷ ሶሪያ ራሷን ጠየቀች። ግን ጭንቅላቷን እየወቀራ ስላስቸገራት ሊነግራት የፈለገውን ነገር ግራ አጋብቷት ዝም ብላ በቤንጃሚን አላሪያን እየተነዳች መጓዟን ቀጠለች። ቤንጃሚን አላሪያን እጇን እየጎተተ ወደ መጨረሻው በር ሲቃረብ በግራና በቀኝ ሆነው ሮቢኔትና አሮን ሽጉጣቸውን እንደደቀኑ ይከተሏቸው ጀመር። አሁን ሁሉ ነገር ግልጽ ሆነላት። አሮን የሆነ አመቺ ቦታ እስከምትደርስ ድረስና አጋጣሚውን ተጠቅሞ ቤንጃሚን አላሪያንን ለመምታት እየተዘጋጀ መሆኑን ተገንዝባለች። እሷም ብትሆን በሱ ቦታ ብትሆን የምታደርገው ነገር ነው። ግን ትላንትና በሷ ምክንያት አንድ ሰው ስለሞተና ዛሬም ይሄ ሁኔታ እንዲደገም ባለመፈለጓ ሶሪያ ይህ እንዲሆን አልፈቀደችም። እንዲያውም ወደ በሩ አጠገብ እንደደረሱ እና አሮን በሰያፍ ዞሮ ሲዘጋጅ ቤንጃሚን አላሪያን ስለነቃበት ነገሩ እንደማይሆን አውቃ ሶሪያ በንዴት ጦፈች። ራሷን መቆጣጠር አቅቷትም በክርኗ የቤንጃሚን አላሪያንን ጎን በኃይል ስትመታው ከፊት ለፊቷ ያለው አሮን ሲጮህና አግቷት የነበረው ቤንጃሚን አላሪያን የያዘውን መሳሪያ ተኩሶ የመብረቅ ኃይል ድምፅ ጆሮዋን ካናወጠውና ደሟን ከቀመሰች በኋላ መሬት ላይ ተፈጠፈጠችና ሁሉ ነገር ጸጥ ረጭ አለባት።
ጀሰን ቦርን ከአውሮፕላኑ ከወረደ በኋላ እሱ ደማስቆ ውስጥ መግባቱን ማንም እንዲያውቅበት አልፈለገም። ስለዚህ ሁሉም በፊት ለፊት መንገደኞች በሚወጡበት መውጫ ግድግዳው ላይ ባለው ቪዲዮ እየተቀረጸ መውጣትን አልፈለገም። ይህም በመሆኑ ወደ አንድ የ immigration officer ጠጋ ብሎ መረጃ እየጠየቀ ቆየና ከ officer ኡ የበር መክፈቻ ካርዱ ሰረቀው። መንገደኞችና ፖሊሶችም ከሱ በጣም ራቅ ሲሉለት በአይኑ ዙሪያውን ቃኝና የሚፈልገውን ነገር አገኘ። አንድ ግድግዳው ላይ ያለ ሰራተኛ ወይም ከሰራተኞች በስተቀር መግባት ክልክል ነው የሚል ጽሑፍ የተለጠፈበት በርን በሰረቀው ካርድ ከከፈተ በኋላ ወደ ውስጥ አምርቶ ብዙ ኮሪደሮችንና ክፍሎችን እንደምንም እየተሽሎከለከ ካለፈ በኋላ በእሳት አደጋ ጊዜ መውጫ በር አቋርጦ ወደ arrival አዳራሽ ገባና ከአየር ማረፊያው ወጣ። ከአየር ማረፊያው እንደወጣም ወደ ደማስቆ ከተማ ጥንታዊ ክፍል አምርቶ የአይሁዳውያን የጸሎት ቤት የሆነውንና አሁን አብዱልቃሂር የሚኖርበት ቤት አጠገብ ደረሰ። ቤቱ በጣም ረዥም በሆነ ግንብ የታጠረ ከመሆኑም በላይ አጠገቡ አንድም አይነት ዛፍም ሆነ የኤሌክትሪክ ቋሚ እንጨት ባለመኖሩ በቀላሉ ወደ ውስጥ እንደማይገባ አወቀ። በተለይ ደግሞ በበሩ ግራና ቀኝ ሆነው ሕንፃውን የሚጠብቁት AK 47 የታጠቁ ታጣቂዎችም ለአፍታም ያህል ቸልተኛ ያለመሆናቸውን ነገሩን የበለጠ አስከፍቶታል። ወደ ማታ አካባቢ መለሳለሁ ብሎ ሲንቀሳቀስ አንድ ከባድ ጭነት መኪና ወደ ቅጥር ግቢው ተጠግቶ ቆመና ከገቢና አንድ ሰው ወጥቶ አንዱ ዘበኛ አናገረው። ዘበኛው ግድግዳው ላይ የሚገኝ አንድ ቁልፍ ተጭኖ በሩን ወደ ላይ ከከፈተ በኋላ መኪናው ወደ ውስጥ ገባ። ጄሰን ቦርን ተጠግቶ ሲመለከት ትላንትና ስፔን ካዲዝ ውስጥ የተመለከታቸው ኮንቴነሮች መሆናቸውን አወቀ። ወደ ማታ ተመልሶም እነዚህ ኮንቴነሮች ላይ ሲም ካርዱን እንደሚተክል እርግጠኛ ስለሆነም ለማታ የሚያስፈልጉትን ዕቃዎች ከገበያ ወርዶ ገዛና ወደ ባቡር ጣቢያ ሄዶ አንድ ሎከር ተከራይቶ አስቀመጣቸው። ቀጥሎም ሆቴል ሊከራይ ከተማው ዞር ዞር አለና አንድ በጣም ኃይለኛ የሆነ ቁጥጥር የማይደረግበት ሆቴል አግኝቶ ተከራየ። የመኝታ ክፍሉን ቁልፉን ተቀብሎም በአሳንስሩ ስድስተኛ ፎቅ ላይ ከወጣ በኋላ ክፍሉን ከፍቶ ገብቶ እረፍት አደረገ። ሊመሻሽ አካባቢም የሆነ ነገር ከእንቅልፉ አባነነውና ካልጋው ላይ ተፈናጥሮ በመነሳት ወደ አልጋው ተጠጋ። የበር እጀታም እየዞረ እያለ በመስታወቱ በኩል ሁለት ሌሎች ግዙፍ የሆኑ ሰዎች መስኮቱን ሰብረው ወደ እሱ ክፍል ተወርውረው ገብተው ግጥም አድርገው ያዙት። ጀሰን ቦርንም ሁለቱን ሰዎች በአስደናቂ ፍጥነት ቀጥቅጦ መሬት ላይ ዘረራቸውና በሩን ከፍቶ የገባው አንደኛው ሰው ላይም ዘሎ ተጠመጠመበትና አንገቱን ቀጭቶ እንደ ጓደኞቹ ከምድር ሕይወቱ አሰናበተው። በመቀጠልም ኪሳቸውን በርብሮ የኮሎምቢያ ፓስፖርት በማግኘቱ ኮሬሎስ ቂሙን ሊበቀልና እሱን እንዲገድሉት ወደዚህ የላካቸው መናኛ ወሮበሎች መሆናቸውን ተገንዝቦ ክፍሉን ለቆ ጥሏቸው ወጣ። ሄንድሪክስ ቪዲዮውን ከሰማ በኋላ ድንዝዝ ብሎ ከመቀመጡም የተነሳ የኢንተርኮም ጥሪው ድምፅን ሊሰማ ባለመቻሉ ጸሐፊው ወደ ቢሮ ገብቶ ሲመለከተው ስክሪኑ ላይ ያለውን የማጊን ፎቶ እየተመለከተ ፍዝዝ ብሎ መቀመጡን ተመልክቶ ጥሎት ወጣ። በመቀጠልም እሷ የተናገረችው ነገር ውሸት ነው ወይስ እውነት ነው እያለ ግራ እየተጋባ እዛው ቁጭ አለ። እንዴትስ እሷ ሳይነግራት ስለ ኢንዳጎ ራይጅ ለማወቅ መቻሏ እሷ ምን ያህል አደገኛ ሰላይ መሆኗንም እንዲያውቅ ስላስቻለው የተናገረችው ነገር እውነት ወይም ውሸት መሆኑን መረዳት አቃተው። ስለዚህም ወደ ያኔው ምክር ተመለሰና ለምን ለዳንዚገር ቦታን እንዲለቅ እንደመከረችው ተረዳ። አዎ፣ እሱ ከነ ኢንዲያጎ ራይጅ አብሮ ከመጥፋቱ ለመከላከል ስትል ነበር ምክሩ ልትሰጠው የቻለችው። እናም ልክ እንዲያጎራይጅን ከጥቃት ስትከላከል እኔን አስበኝ ያለችውን ንግግር አስታውሶ አደርገዋለሁ፣ አስብሻለሁ እያለ ተፈናጥሮ ከተቀመጠበት ተነሳና የፕሬዝዳንቱን ስልክ ቁጥር መጫን ጀመረ። ቦሪስ ኮቭሮቭ ደማስቆ ከገባ በኋላ ለአንድ ለሶስት ያህል ጊዜ ኤል ጋባል መቀመጫን ከዞረ በኋላ መንገድ ላይ ያለ ለምን ቼርስኮቭን ሳይገድል እንደመጣ ማሰብ ጀመረ። ከዛም በሐዘኔታ ውስጥ የምገባ ከሆነ ጡረታ መውጣት አለብኝ አለ ለራሱ። በመቀጠልም ጓደኛው ኢቫን ከምን ተነስቶ የሩሲያ ማፊያ ቤተሰብንና እሱን ጭምር ለምን ከድቶ ከዶሚናው ጋር ሊወግን እንደቻለ ምንም ግልጽ ሊሆንለት አልቻለም። ስለዚህም አእምሮውን ነፃ ለማድረግ ከአንድ steam bath ሱቅ ውስጥ ገብቶ በእንፋሎት ከታጠበ በኋላ የመታሻው ጠረጴዛ ላይ በሆዱ ተኛና በአንድ ጠንካራ ሰው እጅ ጀርባውን በቅባት እየታሸ አይኑን ጨፍኖ ሰውነቱን አዝናና። ነገር ግን ትንሽ እንደቆየ ከፊት ለፊቱ ጥላ ስለከበደው አይኑ ገለጠ። አይኑን ሲገልጥ የተመለከተውም ቤሪያንና ዛይክን ነበር። ደግሜ ስላገኘው ደስ ብሎኛል ቦሪስ አለ ዛይክ ፈገግ እያለ። በመቀጠልም ቼርስኮቭን ምን እንዳደረከው ተመልክቻለሁ ብሎ በምላሱ ላንቃውን መጥቶ አስጮኸና እንደዛ አይነት ኃያል ሰው እንደዚህ ባለ ሁኔታ መውደቁ የሚያሳዝን ነው። ግን ያው ኃይል ወይም ስልጣን ተለዋዋጭ አይደለ? ህይወትስ አጭር አይደለ?
ብሎ ቦሪስን እያየ ጠየቀ። አንተ በእውነት ሸንቃጣ ቢሮክራትን የምትመስለው ዛይክ፣ ለምን ወደ አገር ቤት አትመለስም? አለው። ዛይክም የሽር ፈገግታ እየፈገገ
እሺ ቼርስኮቭ ምን ነገረ?
ምንም አልነገረኝም። እንዳሰብኩት ደግሞ ፈሪ ሆኖ አላገኘሁትም አለው። ዘይክም ፈገግታውን አክስሞ እየተመለከተው
አላምንህም ቦሪስ
አለው። አውቃለሁ አንተ ለዚህ አይነት ስራ የማትሆን ሰው ስለሆንክ ማመን ያለብህ። ዘይክም አይኑን አጥቦ እየተመለከተው
ምን ነው እስካሁን ድረስ የስራ ወዳጆችና ባልደረቦች አይደለን እንዴ?
ቦሪስም ቀና ብሎ ሊያናግረው አስቦ አንገቱን ወደ ላይ ሲያደርግ የሚያሸው ሰው ጥብቅ አድርጎ ወደ ታች ሲጫነው ነገሩ ገባውና አንተ በዚህ ሰዓት ሞስኮ ሆነ መስራት የሚገባን ስራ መስራት ነበረብህ አለው ወደ አለቃው ቤሪያ ባይኑ እየጠቆመው። እውነቱን ልንገርህ፣ እንዲያውም አንተ ቃልን ትጠብቃለህ ብዬ አላሰብኩም ነበር፣ ግን እኮ እኔ ቃሌን ጠብቄያለሁ ብሎ ቦሪስ ሲመልስ ዛይክም በጣም ትክክል ብለሃል ብሎ ዛይክ ቦሪስ ቀኝ እጅ ላይ ያንጠለጠለውን ቁልፉን እየነጠቀ ቼሪስኮቭ ሙኒክ ውስጥ ምን ይሰራ ነበረ? ወደዚህ ስለምን ጉዳይ መጣ? ብሎ ጠየቀው። ነገርኩ እኮ ብሎ ቦሪስ ተናግሮ ሳይጨርስ ዛይክ ወደ ቦሪስ ቀረብ ብሎ አጎነበሰና እሱ እዚህ ጭነት ለማድረስ የመጣ በቅሎ ነው አደለ? አለው። እሱን እንኳን አላውቅም ሲለው ዛይክ የነጠቀውን የሎከር ቁልፍ ይዞ እስቲ ሎከር ውስጥ ያለውን ነገር እንመልከት ብሎ ተንቀሳቀሰ። ጀርባውን የሚያሸው ሰውም ከጠረጴዛው ላይ አጣብቆ እንደዛው እንደያዘው ከፊት ለፊቱ የተገተረው ቤሪያን ቦሪስ አንገቱን ቀና አድርጎ ተመለከተውና ኮንስታንቲን ላቭሬንቲ ቤሪያ በመጨረሻ ለመገናኘት በቃን አይደል? አለው። በደማስቆ ሰማይ ላይ ፀሐይ ልትገባ ከአድማስ ጋር ፍልሚያ ውስጥ ገብታለች። ጀሰን ቦርንም መንገድ ላይ ተጠንቅቆ እና ግራ ቀኝ አካባቢውን እየቃኘ እየተራመደ እያለ ሬቤካን አስታወሳትና የሰጠችውን ወረቀት ከኪሷ አወጣና ቁጥሩን ደወለ። ስልኩን አንስታም እሱ መሆኑን ሲነግራት ድምጿ ውስጥ ደስታ እየተነበበ
እኔ በባሌት አናዢያ ፒያን የምኖረው
ብላ ሬቤካ በመቀጠልም
እንዲያውም ከድሮ የአይሁድ ጸሎት ቤት ቅርብ ነኝ። አዎ፣ እዛ ያለበት ቦታ ጠብቀኝ፣ እኔው ራሴ መጥቼ ያገኘሃለሁ
አለችው። ትንሽ ከጠበቃት በኋላም የቆዳ ሰንደል ጫማ፣ ከጥጥ የተሰራ ስስ ቀሚስና በሶሪያውያን ሴቶች ያለባበስ አይነት ረዥምና ደመቅ ያለ ሸሚዝ ደርባ አገኛት።
ርቦሃል አይደለ?
ብላ ጠየቀችው። ለብዙ ጊዜ እንደሚተዋወቁ ጓደኛሞች። ሆኖም
አንድ አሪፍ የሆነች ትንሽዬ ካፌ ልውሰድህና እዚያ እንመገባለን
ብላው ይዛው ሄደችና ከጥግ ላይ ከሚገኝ አንድ ካፌ ይዛው ገባች። የካፌው ባለቤትም ሊታዘዛቸው ሲመጣ
የተለመደውን
ብላው ወሬዋን ቀጠለች። ተሳስተሃል። ምንም አይነት ነገር locker ውስጥ አያገኝም አለው ቦሪስ ቤሪያን። እሱን ዛይክ መወሰን ይችላል። ግን እኔ አንተን በፍጹም ሞስኮ ከሚገኝ ማዕከላዊ ቢሮ ውጪ አገኘሃለሁ ብዬ ገምቼ አላውቅም። እንዴት እዚህ ልትገኝ ቻልክ? ብሎ ጠየቀው። አንዳንዴ አንዳንድ ነገሮችን ለማግኘት የግድ ካለህበት ቦታ መውጣት ይኖርብሃል። ያለበለዚያ ምንም አይነት እርካታ አይኖርህም አለው። እውነት ነው፣ ዛይክን ያለማመን ግን ትክክል ነው አለው። ቤሪያም ወደ እሱ ተጠግቶ እየተመለከተው ይሄንን ያወቅከው በትግል ነው አደለ? ያንተ ችግር ምን መሰለ ጀነራል፣ አንተ ሰዎችም በጣም የምታምን ሰው ነህ። እኔ ግን እንዳንተ ሆኜ እስከዚህ ሰዓት ድረስ ልዘልቅ እንደማልችል ልነግርህ እወዳለሁ። በዛ ላይ ደግሞ አሁን አስተካክልሃለሁ። ስለተጠጋው ቤሪያ የተቀባው ውድ የኮሎኝ ሽቶ ቦሪስ በአፍንጫው እየሳበ ቤሪያ፣ ስታሊን ራሱ ኮሎኝ ሽቶ እንደሚቀባ ታውቅ ነበረ ብሎ ቦሪስ ምላሱን ከላንቃው ጋር አላተምና እናም ደግሞ ብዙ ጊዜ ሽቶ የሚቀቡ ሰዎች
ብሎ ጀርባውን የሚያሸው ሰው ለመፈተን ወደ ላይ ቀናልና ተወጥሮ
ብቻ እንዴት ብዬ ልጨርስልህ?
ቤሪያም ትንሽ ፈገግታ አሳየውና
ዛይክ አሁኑን ይመለሳል። ከዚያ በኋላ ደግሞ ነገሮች ይለወጣሉ። እሱ ምንም ነገር ካላገኘ ማለት ነው። እመነኝ፣ ምንም ነገር ሊያገኝ አይችልም። መልካም፣ እሱ ምንም ነገር ከ locker ውስጥ ካላገኘ የኔ ሰዎች ወደ አንድ ቦታ ይወስዱና ይገድለዋል አለው። ያንተን ሰዎች አውቃቸዋለሁ እኮ፣ በጣም expert አሰቃዮች እንደሆኑ ነው ዝናቸው በሩሲያ የናኘው።
ቤሪያ ቦሪስን ፍጥጥ ብሎ አየውና
እንቆቅልሽ ነው የሆንክብኝ ጀነራል ሲለው ቦሪስ ካቭሮቭም ጥቂት ሰዎች ብቻ ናቸው እኔን ጠንቅቀው የሚያውቁኝ
አለውና በግራ እጁ መዳፉ ላይ ያለውን ቼሪስኮቭ የሰጠውን ቁልፍ አቀበለው።
ቤሪያም ቁልፉን ተቀብሎ በቃ ይሄ ብቻ ነው? ይሄን ነው እንግዲህ ቼሪስኮቭ ለሰሚድ አብዱል ቃድር ሊያቀብል እዚህ ደማስቆ ድረስ የመጣው
አለው። ቤሪያም ጭንቅላቱን ወደ ቦሪስ ካቭሮቭ ይበልጥ አስግጎ እየተመለከተው
የአሸባሪ ግለሰብ እዚህ ከተማ ውስጥ ነው እንደሚገኘው ብሎ ጠየቀው። ቼሪስኮቭ እንደነገረኝ ከሆነ ሰውየው የሚኖረው በጥንታውያኑ የአይሁዶች ጸሎት ቤት ውስጥ ነው
አለውና ከቼሪስኮቭ ጋር ያወሩትን ሁሉ ነገረው።
ቤሪያም ለምንድን ነው ግን ይህን ሁሉ ነገር የምትነግረኝ ብሎ ጠየቀው። ቦሪስ ካቭሮቭም ምክንያቱም በእነዚያ ሰው በላ አሰቃይ ገዳዮች ጉጠትና ሌሎችም ስለት ያላቸው መሳሪያዎች ሰውነቴ እንዲተለተል ስላልፈለግኩኝ ነው
ብሎ ሲናገር ቤሪያ ከት ብሎ ሳቀበትና
ልክ ብለሃል ወዳጄ ብሎ መለሰለት።
ይህን ተናግሮም ቤሪያ እንደጨረሰ ምንም ነገር ላገኝ አልቻልኩም እያለ ዛይክ ወደ እነሱ ቀረበ። ቤሪያም ጀርባውን ለሚያሸው ሰው ቦሪስን እንዲገድለው ትዕዛዝ ካስተላለፈ በኋላ ከዛይክ ጋር ተያይዘው የመታሻ ክፍሉን ለቀው ወጡ። ቦሪስን ሲያሸው የነበረው ሰውም የቦሪስን አንገት ጨምድዶ እንደያዘና ጉልበቱን የቦሪስ ጀርባ ላይ እንዳስቀመጠ የጀርባውን አጥንት አድቅቆ ሊገለው በዝግጅት ላይ ያለ ቦሪስ ካቭሮቭ ከፊት ለፊት ጠረጴዛውን በደንብ አድርጎ ወጥሮ የያዘውን መደገፊያ እንጨት በኃይል ፈልቅቆ ሲያወጣው ሰውየው ባላንሱን ስቶ እግሩን ከጀርባው ወደ ታች ሲያንሸራትት ጊዜ ቦሪስም ተፈናጥሮ ተነሳና የሚያሸውን ሰው አንገቱን በክንዱ ጠምዝዞ ቀጨውና ከገደለው በኋላ ቀስ ብሎ ዙሪያውን ሲመለከት ማንም ሰው ያለመኖሩን አይቶ በፍጥነት ወደ ሎኮሩ ተራምዶ ልብሱን ለበሰና እየተቻኮለ ወደ ከተማ ወጣ። ቦርን ከሬቤካ ጋር ቁጭ ብሎ እያወራ በነበረበት ሰዓት ስልኩ ስለጮህና እዚያ ውካታ የተሞላ ካፌ ውስጥ ማናገርና እዚያኛው ጫፍ ላይ የሚናገረውን ድምፅ መስማት ስላቃተው ከካፌው ወጣና ራቅ ብሎ አንድ ግንብ ተደግፎ ሁሉንም አቅጣጫ እየተመለከተ ማውራት ጀመረ። ስልኩን የደወለችለት ሶሪያ ስትሆን ፓሪሱ ስለገጠማት ነገሮችና ስለ ፒተር ማርክስ መጥፋት ስትነግረው ፒተርን ታይሮን ጋር ደውለሽ ልታገኙ ትችያለሽ አላትና መንገዱ ላይ አንድ የሚያውቀውን ሰው ስለተመለከተ ስልኩን ዘጋና ሰውየውን እየተከተለው ስልኩን ወደዚህ ሰው ደወለ። ሰውየውም ስልኩን ሲያነሳ ቦሪስ ልትገለኝ ነው አይደለ ወደዚህ የመጣኸው ብሎ ጀርባውን ነክቶ አስቆመው። ደግሞ አንተ እዚህ ምን ትሰራለህ? እኔም ያንተኑ ጥያቄ መልሼ ልጠይቅ ቦሪስ አለና ቦርን የጓደኛውን ፊት በጨለማው ውስጥ ለማንበብ እየሞከረ አሁን ጥያቄው ያለው ሁለታችን እውነተኛ ነገር እንናገራለን ወይ የሚለው ይሆናል አለው። ደግሞ መቼ ነው እናንተ ተወሻሽተን የምናውቀው? ቦሪስ ጠየቀ። ማን እንደሱ አለ? እንደማስበው ከሆነ ደግሞ የሁለታችንን ወዳጅነት ከኔ በተሻለ መልኩ አንተ ጠንቅቀህ የምታውቅ ይመስለኛል። እኔ እንደማየው ከሆነ ደግሞ የኔና ያንተ የቀድሞ ወዳጅነታችን አሁን አለ አይመስለኝም። አዎ አሁን በጭራሽ ያለ አይመስለኝም። ይህንን እንኳን ለማመን ይከብደኛል። ይኸውልህ ጓዴ፣ ባለፉት ጥቂት ቀናት ውስጥ እኔ በብዙ ሰዎች ስለተታለልኩኝና ስለተከዳሁኝ ራሴ እየተሽከረከረብኝ ነው። ቦርንም ጓደኝነት እኮ በመተማመን ላይ የተመሰረተ ነገር መሆን ይኖርበታል ብሎ መለሰለት። አሁንም በድጋሚ በዚህ ነገር አልስማማም። ግን ልንገር ወዳጄ፣ መተማመን የሚባል ነገር በጭራሽ የለም ብሎ ቦሪስ በምሬት ተሞልቶ መናገሩን የተመለከተው ቦርንም እሺ ምን ሆነ ነው እንደዚህ የምታማርረው ቦሪስ? ገና አሁን ከሙኒክ ነው የገባሁት። እዚያ እያለሁ ደግሞ በእኔ ጥንት ጓደኛ የግድያ ሙከራዎች ተደርገውብኝ ነበር። አረ እንዲያውም ታውቀዋለህ። አዎ ኢቫን ቮልኪን በፍጹም ስራውን አልተወውም። እናም እሱ ለሰርቪስ ዶበናው ሲሰራ ብዙ ዓመት ሆኖታል። በሰማሁት ነገር በጣም አዝኛለሁ። ምን ነው በሁኔታው ምንም የተገረምክ አትመስልም። እንዴ? ይልቅ አሁን ምን አስገረመኝ መሰለ? የሁለታችሁ ጓደኛማቾች መሆን ነው። መልካም፣ ካሁን በኋላ በፍጹም ጓደኛማቾች አይደለንም።
አለና ፊቱን አዙሮ መንገዱን ባይኑ አሻግሮ እየተመለከተ፣
እንዲያውም እኔና እሱ በፍጹም ጓደኛማቾች ሆነን የምናውቅ አልመስል እያለኝ ነው።
ቦርን የቦሪስን ሐዘን እስከሚያልፍ ለጥቂት ጊዜ ያልቆየና፣
እሺ አሁን አንተ እዚህ የተናገርከው ለእኔ የተለየ ሰላምታ ለማቅረብ ነው ወይስ ለሰሚድ አብዱል ቃይር ይህን ልዩ የሆነ ሰላምታ ልትሰጥ ነው የመጣኸው? ብሎ ጠየቀው። በቃ አንተ አንድ ሚስጥር አያመልጥህም አይደል? በጣም እኮ የምትገርም ሰው ነህ
ብሎ ቦሪስ በሚያስቅ ሁኔታ ከት ብሎ ሳቅና፣
ይኸውልህ ጓደኛዬ፣ ከብዙ ሰዓታት በፊት አንተን ገድዬ የስራ እድገቴን በስርዓት እንደሚያስቀጥልልኝ ምርጫ በመስጠት ያስገደደኝ ሰውን ላንተ ላቀርብ ካሰብኩት ልዩ ሰላምታ በተቃራኒ መልኩ ላገኘው ቻልኩኝ። እናም አንተ እኔን የመግደል ግዳጅን ታውቀው ማለት ነው። ጀሰን ሙት እመነኝ። እናም በፊት አለቃዬ ቪክቶር ቼሪስኮቭ ባዘዘኝ መሰረት አንተን ብገድል ኖሮ ስራዬን ተረጋግቼ ለመስራት የሚያስችል ልብ ሊኖረኝ እንደማይችል ልረዳ ችያለሁ
ብሎ አጓራና፣
በነገራችን ላይ አንተ ይሄ ደደብ ሰሚድ አብዱል ቃሂር እዚህ እንደሚኖር እንዴት ልታውቅ ቻልክ?
ብሎ ቦርን ጠየቀው።
አንተስ እንዴት ልታውቅ ቻልክ?
ብሎ ቦርን ቦሪስ ካቭሮቭን ሲጠይቀው ሁለቱም አንድ ላይ ከት ብሎ ሳቁና በመቀጠልም ቦሪስን የቦርንን ጀርባ በእጁ መዳፍ በወዳጅነት መልክ እየተመተመ፣
አይ ጀሰን፣ በእውነት ስላገኘው በጣም ደስ ብሎኛል። እናም እነዚህን እኔን ለመግደል የሞከሩትን የኤስቪአሩን ኮንስታንቲን ቤሪያንና ውሻ ታዛዡ ዛየክን እዚህ ካገኘኋቸው በኋላ ዳግመኛ መገናኘታችንን በማስመልከት ልጋብዝ እፈልጋለሁ።
እንዴት ማለት ብሎ ቦርን ስለ ሁለቱ ሰዎች ሲጠይቀው ቦሪስ ሁለቱ ሙኒክ ውስጥ እያለ ስላደረጉት ነገር በዝርዝር አስረዳው። ከዚህም በላይ ደግሞ ቼሪስኮቭ በዶሚናው ትዕዛዝ መሰረት ሰሚድ አብዱል ቃሄርን ወደዚህ እንዲያመጣ ተልእኮ እንደተሰጠው ተናገረ። እናስ ቤሪያ እንዲያገኘው አንተ አመቻቸህለት ብሎ ቦሪስ በሹፈት መልክ ሲጠይቅ ቦሪስ ከት ብሎ ከሳቀ በኋላ፣
ደግሞም እሱ ሳይሻል አይቀርም ብለህ ነው? አየህ፣ እሱ እውነተኛ የችግር ፈቺ ቁልፍ ሳይሆን ከቪዲዮ ጌሞች በኋላ የተቀረጸ ቁልፍ ነው
አለ። በጣም የሚገርም ነገር እኮ ነው ቦሪስ፣ አንተ ስለ ቪዲዮ ጌሞች ምንም የምታውቀው ነገር ያለመኖሩ ነው።
ምን መሰለህ ቦር፣ እኔ ራሴን ከጊዜው ጋር ማስኬድ ካልቻልኩኝ እነዚህ የቴክኖሎጂ ወጣት ትውልዶች ጥለውኝ ያልፋሉ። በነገራችን ላይ እነዚህ ወጣቶች መስክ ላይ በሚሰሩ ተግባራዊ ልምዶች ሳይሆን የቪዲዮ ጌሞች ክህሎቶቻቸውን እያሳደጉ በአፍንጫቸው ደግሞ ደም በማሽተት ነው ፍርሃታቸውን የሚያስወግዱት።
እኔና አንተ ደግሞ የመስክ ሰዎች ነን፣ ቦርን መለሰለት።
አረ እነዚህ ወጣቶች መቼም ቢሆን መስክ ላይ የሚረቡ ሰዎች አይደሉም። እነሱ ሁልጊዜም ቢሆን አቋራጭ መንገድ ተጠቅሞ ነው ነገሮችን መስራት የሚፈልጉት። ማለትም ወደሚቀጥለው ደረጃ ለመሄድ ሁልጊዜም የበሩን መክፈቻ ቁልፍ ብቻ ነው የሚፈልጉት። አዎ ልክ ብለሃል። መቼም ቢሆን ነገሮችን በራሳቸው ፈትፍተው አያውቁም።
ይህን የተነጋገሩ ባሉበት ሰዓት ቀዝቃዛው ነፋስ መንገዱን ከመሙላቱም በላይ ነፋሱ ከተማ ውስጥ የሚሸጡ ቅመሞች ሽታንም ይዞ መጣ። ወዲያውኑም ከየመስጊዶቹ ላይ የሚገኙት ድምፅ ማጉያዎች የሰላት ጊዜ መድረሱን ማብሰር ስለጀመሩ የከተማው መንገድ ጭር አለ።
ግን እኮ ምንጊዜም የችግሩ መፍቻ ቁልፍ መሆን ያለባቸው የምንጋፈጣቸው ፈተናዎች መሆን አለባቸው
ብሎ ቦርን ሲናገር ቦሪስ ካቭሮቭን በመስማማት ራሱን ላይና ታች ከፍና ዝቅ አድርጎ፣
እናም ቼርስኮቭ እምነት ሊጥልብኝ የሚችል አይነት ሰውና ወይም ደግሞ ታዛዥ መሆኔን ለማወቅ ይፈልጋል
ብሎ ቦሪስ ሲናገር ቦርን በማስከተል፣
እሱን እንኳን ተወው አይሳካለትም
አለ።
በጣም የሚያሳዝን ነገር ነው። የሚገርመው ነገር ደግሞ ሰሚድ አብዱል ቃይር ይህንን እስካሁን ሰዓት ድረስ አለማወቁ ነው። በዛ ላይ ደግሞ ይሄ ጅል ቤሪያ እኔ እዚህ ሆኜ እሱን እየተጠባበቅኩት እንዳለው አያውቅም
ብሎ ከተናገረ በኋላ የቦርንን ደረት ላይ እጁን ጭኖ
ይኸውልህ እንግዲህ እየመጡ ነው
አለው።
ቦርንም ከፊት ለፊቱ ወደ እሱ አቅጣጫ እየመጡ ያሉትን ሰዎች ተመለከተ። ሁለቱም ሰዎች በጣም ረጅምና እስከ እግር ኮቴያቸው ድረስ የሚደርስ ካፖርት ስለለበሱ ከጀርባቸው ረጅም መሳሪያ እንደታጠቁ ያስታውቃሉ። አንደኛው ሰው አጠር ብሎ ደልደል ያለ ሲሆን እድሜ የገፋ ነው። ሁለተኛው ሰው ደግሞ በጣም ቀጭንና ረጅም ሆኖ ፊቱ በጣም ከሲታና መጣጣ ነገር ነው። ቦርንም ይሄ ወጣት ቴክኖክራፍት ፊቱ ላይ የቦሪስ በጣም ጠንካራ ቡጢ ሊያርፍበት እንደሚችል ሲያስብ ፈገግ አለ። እነዚህን የማይረቡ አለቅላቂዎች አሁኑኑ እፈልጋቸዋለሁ። እንዴ፣ እነዚህ ዲቃሎች እኮ እኔን ቦሪስን ሊገሉ ሞክረዋል። እንደሚመስለኝ ሰዎቹ ከጀርባቸው በጣም ረጃጅም መሳሪያዎችን ሳይታጠቁ አይቀሩም ብሎ ቦርን አስተያየቱን ሲሰጥ፣ አዎ ልክ ነህ ብሎ ቦሪስ መለሰለት። ልክ በዚህ ሰዓትም ቦርን እነዚህን ወደ እነሱ የሚመጡትን ሰዎች ለመፋለም በዝግጅት ላይ ያለ ከሌላኛው የከተማው መንገድ ዳር ላይ አንዲት ጥቁር ሙሉ ልብስና ኢጃብ የተከናነበች ሴት ብቅ አለች። ይህች ሴት ደግሞ ቦርን አውሮፕላን ውስጥ ያገኛት፣ ከዛም እሷ ሬቤካ ብላ ስሟን ያስተዋወቀችው ሆስተስ ነበረች።